በአንድ ወቅት ባልና ሚስት የጦፈ ጭቅጭቅ ውስጥ ናቸው። የጭቅጭቃቸው መንስኤ ደግሞ የባል ደካማና ማየት የተሳናቸው እናት ነበሩ። ታዲያ ሚስት የባሏን እናት ቤት ውስጥ አስቀምጦ መጦሩን አልወደደችም ነበር። በዚህ የተነሳው መቋጫ ያላገኘው ጭቅጭቅ እኔን ወይም እናትህን ምረጥ በሚለው በሚስት ተብዬዋ የመጨረሻ ንግግር ረገብ አለ። ባልም አውጥቶ አውርዶ ቋጥሮ ከፈታ በኋላ ሚስቱን መረጠ። እናም ከሚስቱ ጋር ተመካክሮ ራቅ ብሎ ከሚገኘው ጫካ ውስጥ እናቱን ለመጣል ወሰነ። ወስኖም አልቀረ። እናቱን አዝሎ ወስዶ ጫካ ውስጥ ጥሏቸው ተመለሰ። ታዲያ በዚህ ጊዜ እውነታውን ሲከታተል የነበረ አንድ ሽፍታ ወደ እናትየዋ ተጠግቶ እንዲህ ሲል ጠየቃቸው። ልጅሽ እዚህ አስፈሪ ጫካ ውስጥ ጥሎሽ ተመለሰ። ነገር ግን አዝሎ ሲያመጣሽ ጀርባው ላይ ሆነሽ ቅጠል እየበጠሽ ስትጥይ አይቻለሁ። ለምን ነበር እንደዛ የምታደርጊው ብሎ ሲጠይቅ እናትም እንዲህ አሉት። ልጄ እኔን ጥሎኝ ሲመለስ መንገዱ ጠፍቶት አውሬ እንዳይበላብኝ ምልክት እንዲሆነው ነው ብለው መለሱ። እናት ለዘላለም ትኖር። አፍሪ መረጃ እንዳዘጋጀው በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረበው።